እነዚህ ፎቶዎችን ስታዩ ከተለመደው ውጭ አይመስሉም። ነገር ግን ከበስተጀርባቸው የሚረብሹ ነገሮችንና አስደንጋጭ ፍጻሜዎችን ይዘዋል። እስከ ቪዲዮ ፍጻሜ ድረስ አብራችን ቆዩ። 10ኛ፣ የአባትና ልጅ ፎቶ። አባትና ልጅ አብሮ ፎቶ ተነስተው ልትመለከቱ ትችላላችሁ። ነገር ግን ፎቶውን ከተነሱ ከሰከንዶች በኋላ የተፈጠረውን ብትሰሙ ክፉኛ ትደነግጣላችሁ። ይህ በሰሜን አየርላንድ የተፈጠረው ክስተት እንዲህ ነው። ፎቶ ከተነሳ በኋላ ከጀርባቸው የምትመለከቱት ቀይ መኪና ላይ ማንነታቸው በውል ባልታወቀ ሰዎች ቦምብ የተጠመደ ሲሆን፣ ፎቶ ያነሳውን ጨምሮ የ29 ሰዎች ሕይወት ሲያልፍ 220 የሚሆኑት ክፉኛ ሲቆስሉ፣ ፎቶውን የተነሱት አባትና ልጅ ግን በተአምር ሊተርፉ ችሏል። ትረፊ ያላት ነፍስ ይሉታል ይህ ነው። ዘጠነኛ፣ የነፍሰ ጡሯ የመጨረሻ ፎቶ። እንደ አውሮፓውያን አቆጣጠር ነሐሴ 13 ቀን 2018 በፌድሪክ ኮሎራዶ ውስጥ ክርስቶፈር ሊ ዋትስ ነፍሰ ጡር ባለቤቱን ጨምሮ ሁለቱ ሴት ልጆቹን አፍኖ ገድሏቸዋል። ሚስቱ ሻናንን በዘይት ማከማቻ አቅራቢያ በሚገኘው ጥልቀት በሌለው መቃብር ሲቀብራት፣ የልጆቹን አስክሬን ደግሞ ጭካኔ በተሞላበት መልኩ የድፍድፍ ዘይት ጋኖች ውስጥ ሊጥላቸው ችሏል። ዋትስ በመጀመሪያ ቤተሰቡ መጥፋቱን ምንም እንደማያውቅ ሆኖ ለፖሊስ ያመለከተ ቢሆንም፣ ነገር ግን አፍታም ሳይቆይ ሚስቱ ሻናንን መግደሉን ከመርማሪዎች ጋር ባደረገው ቃለ ምልልስ ከተናዘዘ በኋላ ነሐሴ 15 ቀን ተይዞ ነበር። ከወራት በኋላም ልጆቹን መግደሉንም አምኗል። ስምንተኛ፣ ከጥንዶቹ ጀርባ ያለው አስደንጋጭ ክስተት። ይህንን ፎቶ ስትመለከቱ ሁለት ጥንዶች ፎቶ እየተነሱ ብቻ እንደሆነ ልታስቡ ትችላላችሁ። ነገር ግን ከጥንዶቹ ጀርባ አንዲት ቀይ ልብስ የለበሰች ሴት የሕይወቷ ፍጻሜ እንደሆነ ትረዳላችሁ። ፎቶ ከተነሳ ከሰከንዶች በኋላ ይህች የ20 ዓመቷ ጃፓናዊት አያኖ ቱኩማሱ የተባለች ተማሪ ተንሸራታ ወንዝ ውስጥ በመውደቅ ሬሳዋም ከቀናት በኋላ በፖሊሶች ሊገኝ ችሏል። የ20 ዓመቷ ቱኩማሱ በቶሮንቶ በሚገኘው የሃንሳ ቋንቋ ማዕከል የእንግሊዝኛ ቋንቋ ተማሪ ነበረች። ሰባተኛ፣ የሁለቱ ሕፃናት የመጨረሻ ፎቶ። የድልድይ ሰው በመባል የሚታወቀው ይህ ክስተት ሁለቱ ሕፃናት በአንድ ድልድይ ላይ ፎቶና ቪዲዮ እየቀረጹ ሲሄዱ አንድ በዕድሜ ጠና ያለ ግለሰብ ከጀርባቸው በድብቅ ተከታትሎ የሁለቱን ሕፃናት አንገት በመቅላት ከገደላቸው በኋላ ክስተቱ በዓለም ዙሪያ ቁጣን ቀስቅሶ የነበረ ሲሆን፣ ፖሊስ ባደረገው ከፍተኛ ጥረትም ገዳዩ በቁጥጥር ስር ሊውል ችሏል። ገዳዩ ሪቻርድ አለን በ2024 ለፍርድ ከቀረበ በኋላ በግድያ ወንጀል ተከሶ በታህሳስ 2024 ተፈርዶበታል። ስድስተኛ፣ የእሳት ተከላካዮቹ ፎቶ። እንደ አውሮፓውያን አቆጣጠር ነሐሴ 4 ቀን 2020 በቤይሩት ወደብ ላይ ሕጋዊ ባልሆነ መንገድ ተከማችቶ የነበረው ከፍተኛ መጠን ያለው አሞኒየም ናይትሬት ፈንድቶ 181 ሰዎችን ገደለ። በትንሹ 6000 ሰዎች ሲቆስሉ 300,000 ሰዎች ደግሞ ቤት አልባ ሆነዋል። በቢሊዮኖች የሚቆጠሩ ንብረቶችም ወድመዋል። ፍንዳታው በቆጵሮስ ሲሰማ እንዲሁም በቱርክ፣ ሶሪያና እስራኤል ውስጥም ተሰምተዋል። በታሪክ ውስጥም እጅግ በጣም አጥፊና ኃይለኛ የኒኩለር ያልሆኑ ፍንዳታዎች አንዱ እንደሆነ ይታሰባል። ከአደጋው በኋላ ባሉት ቀናት ፎቶግራፍ አንሺው በፍንዳታው ሕይወቱ ያለፈ ሲሆን፣ ፎቶ የሚያሳየው ጀግኖቹ የእሳት አደጋ ተከላካዮች የእሳት አደጋ ከመድረሱ በፊት ለመግባት አጥብቀው ሲሞክሩ ያሳያል። ከጥቂት ደቂቃዎች በኋላም መጋዘኑ ፈንድቶ በፎቶ የሚታዩትን ሊገድላቸው ችለዋል። አምስተኛ፣ እናትና ልጅ በበረራ MH17። በሚሊዮን የሚቆጠሩ ሰዎች ለደህንነታቸው ምንም ስጋት ሳይኖራቸው በየቀኑ በአውሮፕላን ይበራሉ። እናም አብዛኞቹ ስለ አንድ ችግር እንኳን አያስቡም። በእርግጠኝነት ጋሪ ስሎክና እናቱ እንደ አውሮፓውያን አቆጣጠር በ2014 ለቤተሰብ ጉዞ ከትውልድ ሀገራቸው ኔዘርላንድ ወደ ኩዋላ ላምፑር በአውሮፕላን ሲሳፈሩ ምንም አይነት ስጋት አልነበረባቸውም። ያ አስደሳች ድባብ ግን አፍታም ሳይቆይ ደበዘዘ። በሩሲያ የሚደገፉ ኃይሎች አየሩን በከባድ መሳሪያ ተኩሰው በአየር ውስጥ የነበሩትን ሁሉ ዕጣ ፈንታቸው ሞት እንዲሆን ወሰኑባቸው። የእናትና ልጅ ፈገግታም አሁን ድረስ ሲታወስ ይኖራል። አራተኛ፣ ከወታደሮቹ ጀርባ የተገኘው መንፈስ። ይህ በአንደኛው የዓለም ጦርነት በኤችኤምኤስ ዳዱላስ ማሰልጠኛ ተቋም ውስጥ ያገለገለው የጎድዳርድ ቡድን ምስል ከ2 ቀናት በፊት በአውሮፕላን አደጋ በድንገት የተገደለውን ፍሬዲ ጃክሰንን ያሳያል ተብሏል። ይህም ፎቶ የተገኘው ከአንድ ወታደር ጀርባ ቆሞ እንደሆነ ሊታወቅ ችሏል። ፎቶ የተነሳውም በጃክሰን የቀብር ቀን ነው ተብሏል። ሶስተኛ፣ በነብር የተበላው የ20 ዓመት ወጣት። የህንድ ነጭ ነብር በዴሊ መካነ አራዊት ውስጥ ለጎብኚዎች ክፍት ሲሆን ሰዎችም በታጠረው ቦታ ሆነው መጎብኘታቸው የተለመደ ነው። ነገር ግን ይህ የ20 ዓመት ወጣት በድንገት ተንሸራቶ ነብር ወዳለበት ክልል ውስጥ ይወድቃል። የእንስሳት መካነ አራዊት ስራ አስኪያጅ ሪያዝ ካን ወጣቱ ከሀዲዱ ላይ ዘሎ ወደ ነብር ቅጥሩ ውስጥ ገባ ብለዋል። የመጀመሪያዎቹ ሪፖርቶች ሟቹ ተማሪ እንደሆነ የገለጹ ሲሆን ነገር ግን የዴሊ ፖሊስ የፋብሪካ ሰራተኛ መሆኑን ተናግረዋል። የተጎጂ ወላጆችም ልጃቸው የአእምሮ ህመም ሕክምና ሲከታተል እንደነበረ ለፖሊስ መናገራቸውን ዘግቧል። የዓይን እማኞችም ሲናገሩ ለ10 እና 15 ደቂቃዎች ተሰቃይቷል፣ ነገር ግን ማንም አልረዳውም ሲሉ ተናግረዋል። ሁለተኛ፣ በአየር ላይ የጓደኛማቾቹ የመጨረሻ ፈገግታ። ይህ የ1972 ፎቶ የብሉይ ክርስቲያኖች ራግቢ ክለብ አባላት ከኡራጓይ ወደ ቺሊ በመብረር ላይ ሳሉ የተነሱት ፎቶ ሲሆን አፍታም ሳይቆይ አውሮፕላኑ ሲከሰከስ ከአደጋው በኋላ በሕይወት የተረፉት የጓደኞቻቸውን ለመብላት ተገደዋል። ይህ ክስተትም በወቅቱ ዓለምን አስደንግጦ ነበር። አንደኛ፣ የእህትማማቾቹ የመጨረሻ ፎቶ። ይህ ፎቶ ሲታይ በጣም ደስ የሚል ሊመስል ይችላል። ከበስተጀርባው ያለው ደማቅ ብርሃን እስኪያዩ ድረስ መብራቱም በጣም በፍጥነት ሕይወታቸውን ለመንጠቅ የመጣ ባቡር ነበር። በሚያሳዝን ሁኔታ ግን ለማምለጥ ዘግይቶ ነበር። በዚህ መልኩም ሕይወታቸው በጣም በሚያሳዝን ሁኔታ ሊቀጠፍ ችሏል። ለዛሬ ያዘጋጀሁላችሁ ቪዲዮ ይህን ይመስላል። ጊዜ የሰጣችሁ ስለተከታተላችሁኝ ከልብ በማመስገን መሰል አስገራሚ ቪዲዮዎች በየጊዜው እንዲደርሷችሁ like እና subscribe በማድረግ ቤተሰብ እንድትሆኑ ስል በትህትና ጠይቃችኋለሁ። መልካም ቀን።